ራሷን መርዳት ለራሷ ራሷን ሆና መኖር እያቃታት ሌላ ኃላፊነት መስጠት፣ እሷን መርዳት ሲገባ ሌላ ተጨማሪ ኃላፊነት መስጠት በጣም ያሳዝናል። ይህንን ድርጊት ከፈጸመ በኋላ ነፍሰ ጡር መሆኗን ሲሰማ እንግዲህ አካባቢውን ለቆ እንደተሰወረና ስልኩንም እንደዘጋ ያው በራሷ አንደበት ተናግራለች ማለት ነው። እኔ እኮ ወንዶች ለተወሰነ ለሴኮንድ ለደቂቃዎች ብላችሁ ህይወት ማበላሸት፣ ያውም ደግሞ ራሳቸውን ሰርተው ተንቀሳቅሰው እንደፈለጉ መስራት የማይችሉትን ሰዎች፣ እነሱ የእኛን እርዳታ የሚፈልጉትን ሴቶች እንዲህ ማድረግ ወላሂ በጣም ከባድ ነው። ይሄ ሰው ነው ብዬ አላስብም፣ በእኔ ማለት ነው። እንስሳ ነው። ይህ እንስሳ እንኳን ተው ሲሉት ይሰማል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ሰሞኑን ወንዶቻችን ብዙ ነገር እያደረጉ ይገኛል። ሴቶችን እያስለቀሱ ይገኛል። አንዳንዴ ወጥተሽ እንቀሳቅሰሽ ሙሉ ጤና ኖሮሽ ይሄ ችግር ቢደርስብሽ ምንም ማለት አይደለም። ወጥተሽ ወርደሽ ተንከባክበሽ አላህ የሰጠሽን ታሳድጊዋለሽ። እህታችን ኤልሻለ ግን ያው እንደምታውቋት ከፍታን መውጣት አትችል፣ ረጅም ጉዞ መሄድ አትችል፣ ጽንስም የመሸከም ኃይሏ አቅሟ አይፈቅድም። ያው እንደምታውቁት ያው በሀገራችን ውስጥ እንዲሁም በዓለም ሊሆን ይችላል አላቅም፣ አጭሯ ነች ማለት ነው። ይህንን ድርጊት በምን አይነት አይምሮ እንዳደረገው ይህን ድርጊት ያደረገው ሰውዬ በጣም ያሳዝናል። ወላሂ በጣም ነው ያሳዘነችኝ። ማለት እንደፈለገች መንቀሳቀስ አትችልም። ራሷን ለራሷ መሆን የማትችል ሌላ ኃላፊነት መስጠት፣ ሌላ እዳ ውስጥ ማስገባት፣ እኔ እንጃ። አላህ ተአምረኛ ነው፣ እሱ ጥበበኛ ነው። በጥበቡ በተአምሩ ለሁለት ያድርጋትና መቼም ያለ ምክንያት አልተፈጠረም። ግን እንዲህ አይነት ድርጊቱን ማድረጉ ቀርቶ ማሰቡ ይሄ ሰውዬ በጣም ነው የሚያሳዝነው። ሀቂቃ ማለት ሌላ ሰው አጣ እንዴ? ማለት ይቺ ልጅ ተንቀሳቅሳ ራሷን እንኳን ለራሷ እንኳን ሰርታ እንትን ማለት አትችልም። ተንቀሳቅሳ ከፍታዎችን ዝቅታዎች ወጣ ወርዳ ወጥታ ወርዳ እምልህ ሁሉ ጠፍቶኛል። ወላሂ በጣም ነው ያሳዘነችኝ። ወጥታ ወርዳ ተንቀሳቅሳ ሰርታ ለራሷ እንኳን የማትሆን ሴት ሌላ ኃላፊነት፣ ሌላ ዱብዳ መጨመር እና ሌላ ጭንቀት፣ ሌላ ሀሳብ መጨመር በጣም ነው የሚያሳዝነው። እንግዲህ አሁን ላይ የ5 ወር እርጉዝ ናት። ሆዷ በጣም ወርዷል ወደ ታች። አላህ ይሁናት። 9 ወር፣ 8 ወር፣ 7 ወር ሲሆናት ደግሞ እንዴት እንደምትሆን አላቅም። ያችን ደረጃውን እንኳን አይታችኋል። ወደ ሰይፉ ጋር እንትኑ ጋር ለመግባት አትችልም። እሱ ነው አንስቶ ያስገባት። እንዴት እንደምትሆን አላቅም። ያለችበት ሀገር በጣም ገጠራማ ክፍል ነው። ሕክምና ምንም አይኖርም። ብቻ አንዳንድ ሰዎች ጥልቅ ብለው ህይወታችሁን ያጠፉባችኋል። አላህ ስብሃኑ ተዓላ ይገዛት። እኔ በጣም ነው ያሳዘነችኝ። እርግዝናውን ሲሰማ ያው ስልኩን ዘግቶ ከሀገር ወጥቷል ብላለች። ተቸግራ ነው የምትኖረው፣ የሚረዳት የለም። በዚህ ሁኔታ ላይ እርግዝናው በጣም ከብዶኛል፣ ጸሎት አድርጉልኝ፣ ዱአ አድርጉልኝ ብላለች። ሁላችሁም በጸሎትና በዱአ አስቧት። አላህ ተአምረኛ ነው። አላህ ጥበበኛ ነው። ጥበቡንና ተአምሩን በእሷም ላይ እንደሚያሳየን እርግጠኛ ነኝ። ሁላችሁም ዱአ አድርጉላት። ግን የወንዶች ማሰቢያ መጥፋት፣ የወንዶች አይምሯቸው መሳት እስከዚህ ደረጃ ነው። አሁን ቢላሂ ለሞላ ሴት፣ ለራሷ የማትሆን ሴትን እንዲህ ችግር ውስጥ ማስገባት እኔ እንጃ ይሄ ሰው ነው ብዬ አላስብም። እሷም ደግሞ ይሄ ይፈጠራል ወይንም እርግዝናው ይመጣል ብዬ አልጠበቅኩም፣ ሳረግዝም አላወቅኩም ብላለች። ሆስፒታል ስትሄድ ስትመረመር ነው ያወቀችው። እና አሁን ላይ እርግዝናውም ተጽዕኖ አምጥቶባታል፣ ይደክማታል፣ የምግብ ችግር አለ፣ ብዙ መራመድ አትችልም። በጣም ነው የምታሳዝነው። እና አላህ ይሁናት፣ ዱአ አድርጉላት። ሁላችንም የምንችለውን እንርዳት። በተለይ ደግሞ ከገጠር ይልቅ ወደ ከተማ መጥታ ክትትል ብታደርግ እስከምትወልድ ድረስ ጥሩ ነው ብዬ አስባለሁ። ያው እሷም የተወለደችበት ሀገር መሰለኝ መውለድ የምትፈልገው። በሰይፉም ጋር አንድ ዶክተር መጥቶ አናግሯል። ያው ከባድ ነው። ብቻ አላቅም። አላህ ይሁናት። እሱ የቋጠረውን እሱ ይፍታው ነው የሚባለው። ዱአ አድርጉላት። ነገር ግን ይሄን ድርጊት የፈጸመው ሰው በጣም ያማል፣ ያማል፣ ወላሂ ያማል። እንደፈለገች ተንቀሳቅሳ እንደፈለገች ወጥታ ወርዳ ራሷን የማታስተዳድርን ሴት ሌላ ኃላፊነት ሌላ ዱብዳ መጨመር በጣም ከባድ ነው። እኔ ያሰብኩላት ወደፊት አሁን 9 ወር 7 ወር ሲሆናት እንዴት ነው የምትራመደው? አላህ ይዘንላት። ወላሂ በጣም ከባድ ነው። ይሄን ድርጊት መፈጸሙ ያሳዝናል። ከሰይፉ ጋር ከቀረበች በኋላ ነው እንግዲህ የበፊት የመጀመሪያ ጊዜ ላይ ማለት ነው እንደዚህ የተፈጠረው። እና ጉደኛ ናቸው ወንዶች፣ በጣም ጉደኞች ናቸው። እውነት ለመናገር ሌላ ሴት አጥቶ ነው ብቻ ያሳዝናል። አሁንም እንኳን ከጎኗ ቢሆን የተለያየ ነገር በአይዞሽ እንኳን ብሎ ቢያግዛት መልካም ነበረ። እሱ ግን ስልኩን አጥፍቶ ከነ ጠፍቷል ከሀገሩ ማለት ነው። እንግዲህ ውድ ኢትዮጵያኖች ይሄ ነገር ሁላችንም ያሳዘነ ልብ የሰበረ ነው። የአካውንት ቁጥሯና ስልክ ቁጥሯ ተለጥፏል ማለት ነው። በዛ የምትችሉትን እንርዳት፣ የማትችሉም በዱዓና በጸሎት አግዟት። በጣም ተአምር ነው ወላሂ ነው ያሳዘነችኝ፣ በጣም ነው ያሳዘነችኝ። ተአምር ነው። ይህን ያክል ደረጃ ደርሰዋል ወንዶች ለ3 ደቂቃ ለትንሽ ሰከንድ ብለው ህይወቷን አበላሸባት። አስተውሉ። ያኔ ሰክረህ ነው ምን ሆነህ ነው ሌላ ሰው አጥተህ ነው? አቤት የወንዶች ጭካኔ፣ አቤት የወንዶች ጭካኔ። አሁን እዚች ላይ ለምን ፈረድክባት? ለምን ሌላ ተጨማሪ ስቃይ ለምን አመጣህባት? አላህ በሰላም ተገላግላ ለመውለዱም ማሳደጉም ማቀፉ ራሱ ይከብዳታል። ወላሂ በጣም እኔ እንጃ ብቻ አላህ ይሁናት። እሱ ምንም አይቸግረውም። እሱ ጋር ሁሉም መላ አለው። አላህ ጋር ሁሉም መፍትሄ አለው። አላህ መፍትሄውን ያምጣላት። በጣም ነው የምታሳዝነው ሀቂቃ ማለት ነው። እና ሁላችሁም ዱዓ አድርጉላት፣ ጸሎት አድርጉላት፣ የምትችሉም ደግሞ እርዷት። በጣም ያማል፣ ድርጊቱ ያማል። ማለት እስከዚህ ደረጃ ደርሰዋል ወንዶች። ሰክሮ ነው አይን እያለው እዚች ላይ እንዲህ መፍጠሩ በጣም ያሳዝናል። ከዛ በመቀጠል ትናንትና ከመልስ የሚባል ቢጤ ሰጥቷል። እንግዲህ ከትዳር በፊት ሶስት ልጅ መውለድ አይከብድም ወይ ብሎ ሰይፉ ፋንታሁንም ጠይቆታል። ያው እኔ በጣም አናዶኛል እሱ ራሱ ማለት ነው። ይህን ሰሞን ወንዶች የሚያደርጉት ድርጊት በጣም የሚያስጠላ ነው። አሁንም ቢሆን ሌላ ባደራ የተሰጠሁት ልጆች አሉ። ምሳሌ የቤቶች ድራማ አሜን ልጄ ነች ምናምን የቤቶች ድራማ ወይንም ደግሞ ባደራ የተሰጠኸውን ልጆችን የጠየቀህ የለም። መጀመሪያ ቤት ውስጥ ያሉትን ሴቶች፣ ቤት ውስጥ ያሉትን ልጆች እርዳቸው። እነሱን ከረዳህ በኋላ ቀጣይ ያለውን ትረዳለህ። ችግር ሲመጣ ትረዳችኋለህ። መጀመሪያ ግን ቤት ውስጥ መልበስ የሚፈልጉ አሉ፣ ቤት ውስጥ መብላት የሚፈልጉ አሉ። ገባህ አይደለ? ሁለቱን መንትዮች ለምን አላየሃቸውም ሲባል ምን አለ? መጠጥ ቤት ትወስዳታለህ እያለች ስለምትለኝ እነዚህኞቹንም እንደዛ እንዳትለኝ ምናምን ምናምን። እንደዛ አይደለም። ይሄ ምክንያት ሊሆንህ አይችልም። ይሄ ምክንያት ሊሆንህ አይችልም። በጣም ጨካኝ ነህ። ያደረግከው መልስ፣ የሰጠኸው interview በጣም የሚያስጠላ፣ ጥፋቱ አንተ ጋር እንደሆነ ነው የተረዳ ነው። አንተ ጋር እንደሆነ ማለት ነው። ለእሷ ምንም ክብር የለህም። ለአዲሲቱ ሚስቴ ይሄን ሽማግሌ የላኩት ስለሚገባት ነው፣ ክብር ስለሚገባት ነው ብለሃል። Of course ሊገባት ይችላል፣ ምክንያቱም ባለገንዘብ ስለሆነች። ግን ከልጆችህ እናት የበለጠ ክብር ግን አይገባትም። ገብቶሃል አይደለ? ዓይንህም በዓይንህ ያሳየችህ የመጀመሪያ ሚስትህ የልጆችህ እናት ናት። ከትዳር በፊት ትዳር የለኝም ግን ልጅ ወልጃለሁ አልክ እና ትዳር ሳይኖርህ ለምን ወለድካቸው አንተ? መጀመሪያ እንደፈለግክ ስትራገጥ ከርመህ ዛሬ ላይ የምትፈልገውን ህይወት ስታገኝ እኒህኞችን እንዲህ ሜዳ ላይ መጣል በጣም ደባሪ ነው። አሁን ህዝቡ እያለህ ያለው ልጆችህን እርዳ ነው። የልጆችንም እናት ይቅርታ ጠይቅ፣ እሷንም ይቅር በላት። ሚስትህ ራሱ አሁን ያገባት ሚስትህ መልካም ሴት ብትሆን አንተ ራሱ ለልጆችህ እንደምታወራው እንኳን ለራሴ ልጆች ለሌሎችም አደርጋለሁ እንደምትለው ጥሩ ሰው ከሆንክ የሰርግህ ቀን መገኘት ነበሩ ልጆችህ። ያንተንም መልካምነት የአዲሷ ሚስትህን መልካምነት ይለይ ነበረ።
ነገር ግን ያን አላደረክም። ያን ልታደርግ ቀርቶ ከተወለዱ 3 ዓመት አካባቢ የሆናቸው ልጆችህን ባይነህ ሂደህ አላየህም ከፎቶ ውጪ። ያደረግከው ነገር በጣም ያሳፍራል። 11 ዓመት ሙሉ ስትጠቀምባት ኖረሃል። እስከ ዛሬ የት ነበረች አልክ። ልክ ሚዲያው ላይ ያለው ሰው እንደሚለው ሁሉ እስከ ዛሬማ ወይ አልተውካትም ወይ አልመጣህላትም ወይ ደግሞ አብራችሁ አልኖራችሁም። ብቻ ትሄዳለህ፣ ትመጣለህ፣ ትሄዳለህ፣ ትመጣለህ። ተስፋ ትሰጣታለህ፣ ተስፋዋን ትገልባታለህ። ደግሞ የሆነ ሰዓት ብቅ ትላለህ። እንደዛ እያደረግካት ነው ላትቆርጥ የቻለችው። እርግፍ አድርገህማ ትተሃት ቢሆን እስከ ዛሬ ትናገር ነበረ። ገብቶሃል አይደለ? ግን አንተ ያው የምፈልጋት ለጊዜያዊ ነው ብለሃል። ትመጣለህ፣ ትሄዳለህ። እየመጣህ ስለምትሄድ ከዛሬ ከነገ ይስተካከላል በሚለው ሊሆን ይችላል። ልጆቼንም ላሳድግ ብላ ሊሆን ይችላል። ሚስቴን አልወቅሳትም ምናምን አልክ። ነገር ግን እሷን አንቋሸሃት ነው፣ ሰድባሃት ነው የሄድከው ትናንትና። ከእሷ በፊት ሌላም ሴት እንዳለህ ተናግራለች። እና ትልከሰከሱ ትልከሰከሱና በቃ ከዛ ህይወት ትወጡና በቃ ምንም እንዳላደረጋችሁ ታደርጉና የሆነ አጋጣሚ የሆነ ቦታ ትወድቃላችሁ። እነዛ የድሮችን ትረሳላችሁ። ለልጆችህ ያልሆንክ ለማንም አትሆንም። ይቻ አብራህ ያለች ሴት ራሱ ላትወልድልህ ትችላለች። እኒህ ልጆች ብትሞት ብትታመም ከጎንህ የሚቆሙት እኒህ ልጆች ናቸው። በጣም የሰጠኸው interview በጣም ይደብራል። አንድ ቀን እንኳን ፎቶ ተነስተን አናቅም። ምሳ ጋብዣት አላቅም። ምሳ መጋበዝ ያልፈለግከውን ሴት፣ አንድ ቀን ፎቶ ያልተነሳሃትን ሴት ላልጋ ጨዋታ ብቻ ለምን ትፈልጋታለህ? ለዛ ነገር ብቻ ለምን ትፈልጋታለህ? እንዴት ነው ያለ ፍቅር ለአልጋ ጨዋታ ብቻ የምትጠቀመው? ማለት በጣም ይደብራል ስራህ ማለት ነው። በጣም ያስጠላል። ብዙ ውስጥህ ብዙ እንትን አለ። ሰይፉ ፋንታሁን ራሱ ታዝቦሃል። ምክንያቱም እሷንም አናግሯት ነበረ። እሷ interview መቅረብ ስላልፈለገች ነው እንጂ አናግሯታል። ብዙ በደል አለ። አሁንም ልጆችን ተንከባከብ፣ ልጆችህን እርዳ፣ ለልጆች ቤት ግዛላቸው። እኒህ ልጆች በጣም የሚያሳሱ ናቸው። ለሌሎቹ ፍቅር ከምትሰጥ፣ ሌሎችን ከምትረዳ መጀመሪያ ቤት ያለው ሰው ይቀድማል። በሃይማኖት ደረጃ እንኳን ስንሄድ እኔ መርዳት ያለብኝ የተቸገረ ዘመድና ቤተሰብ ካለኝ መጀመሪያ ከነሱ ነው መጀመሪያ ያለብኝ። የአብራኮችህን ክፋይ ለነሱ እንዲህ የሆንክ እኔ እንጃ። ሁሉም ሰው የዘራውን ነው የሚያጭደው፣ የዘራውን ነው የሚያጭደው። ነገ ጧት ምን እንደሚጠብቅህ አታውቅም። ሚስትህን ብትሆን አሁን ያገባሃት ይሄንን ነገር አስተካክላ አንተ እንድትረዳቸውም አንተም ጋር እየመጡ በፍቅር እሁድ እሁድም ሊሆን ይችላል እየተጫወቱ እንዲሄዱ ካላደረገች እሷም ያንተ ቢጤ ናት ማለት ነው። ነገ ጧት ደግሞ እሷ ላይ ሲደርስ የዛኔ ይገባታል ማለት ነው። እሷም እና ወንዶች ትጠቀሙ ትጠቀሙና ለራሳችሁ ለጊዜያዊ ፍላጎታችሁ መጨረሻ ላይ ያ ብዙ ነገር የሆነላችሁን ሰው እንደ ቆሻሻ ነው የምትጥሉት፣ እንደ ቆሻሻ። ቢያንስ ቢያንስ እኮ አካሏን ተጋርተሃታል። ልጅ እኮ ወልዳልሃለች። በንቀት ማንቋሸሽ በጣም ይደብራል። እና ይሄንን ይመስላል ውድ ጓደኞቼ፣ እህቶቼ፣ እባካችሁ እንወድሻለን ያላችሁን ሁላ አትመኗቸው። በተለይ አሁን አሁን ወንዶች በጣም ውሸታሞች ናቸው። ሁሉንም ማለት አልችልም። ምርጥና አስተዋይ አላህን የሚፈራ ፈጣሪውን የሚፈራ ወንድ እንዳለ ሁሉ በጣም ባለጌ ወንድ አለ። እንግዲህ የወንዶች ጭካኔ ለኤልሻለ እንኳን አራሩላትም። ለዚች ለኤልሻለ እንኳን አላዘኑላትም። እሷንም አስረግዟት ነው የጠፋው። እንግዲህ አስቡት፣ ራሷ ተንቀሳቅሳ ለራሷ መሆን የማትችልን ሴት ሌላ ኃላፊነት ሰጥተዋታል። እና በጣም ነው የሚያሳዝነው የወንዶች ነገር። ሆድ ይፍጀው፣ ወላሂ ሆድ ይፍጀው። በተለይ ከጋብቻ በፊት ግንኙነት የምታደርጉ ሰዎች ወላሂ ይቅርባችሁ፣ ህይወታችሁ ይበላሻል። አንደኛ ሀራም ነው፣ ሁለተኛ ደግሞ መጪውም ህይወታችሁ የተበላሸ ነው የሚሆነው። ስለነበረን ቆይታ ከልብ አመሰግናለሁ። እህታችን ኤልሻለን መርዳት ያለብን ሰዎች እንርዳት፣ ዱዓ እናድርግላት፣ አላህ በሰላም ይገላግላት። የአላህ ስራ ድንቅ ነው። የአላህ ስራ ተአምር ነው። እሱ በተአምሩ ይጎብኛት።